በአንድ ወቅት አንድ ተማሪ መነኩሴ ወደ ጌታው ሄዶ እንዲህ ይላቸዋል። መምህር፣ ከአሁን በኋላ በዚህ ቤተ መቅደስ መኖር አልችልም። ከዚህ ቦታ ወጥቼ ሰላማዊና ጸጥታ የሰፈነበት ገዳም መሄድ እፈልጋለሁ። ከዚያም ሊቀ መነኩሴው ምን እንደተፈጠረ ይጠይቁታል። ተማሪው መነኩሴም በዚህ ቤተ መቅደስ ውስጥ ያሉ ሰዎች ሁሉ ለእኔ ምን ያህል መርዛማ እንደሆኑ ተመልከት። ስለ እኔና ስለ ሌሎች ሁልጊዜ አሉታዊ ነገሮችን የሚናገሩ፣ ቀኑን ሙሉ ሌሎችን ከማማት በቀር ምንም ሳያደርጉ ነው የሚያሳልፉት። በዚህ ቤተ መቅደስ ውስጥ መንፈሳዊ ሕይወቴን መቀጠል የምችል አይመስለኝም። እባክዎ በአካባቢዬ መርዛማ ሰዎች ወደ ሌሉበት ሰላማዊ ገዳም ልሂድ ይላቸዋል። ከዛም ሊቀ መነኩሴው በጥሞና ከሰሙት በኋላ በሀሳቡ ይስማማሉ። በሀሳብህ ተስማምቻለሁ፣ ከመሄድ በፊት ግን ለመጨረሻ ጊዜ ውለታ ልትውልልኝ ይገባል አሉት። ከዚያም ተማሪው መነኩሴ ምን ማድረግ እንዳለበት ይጠይቃቸዋል። ከዚያም ሊቀ መነኩሴው በማንኪያ ውሃ ሰፍረው ለተማሪ መነኩሴው ሰጡት። ይህም በውሃ የተሞላ ማንኪያ ይዘህ ገዳሙን ዞረህ ወደ እኔ ተመለስ፣ ግን ከእርሱ አንዲት ጠብታ ውሃ ፈጽሞ መፍሰስ የለበትም። ይህን ካደረግክ ወደ ፈለግከው ገዳም እንድትሄድ እፈቅድልሃለሁ ይሉታል። ተማሪው መነኩሴም ይህን እንግዳ ጥያቄ ፈጽሞ ሰላማዊ ወደ ሆነው ገዳም እሄዳለሁ ብሎ በማሰብ ማንኪያ ሙሉ ውሃ ወስዶ አንዲት ጠብታ ሳያፈስ ገዳሙን ዞሮ ከጥቂት ሰዓታት በኋላ በደስታ ወደ መምህሩ ተመለሰና መምህር፣ አደረግኩት፣ ይህን በውሃ የተሞላ ማንኪያ ይዤ ገዳሙን ዞርኩኝ፣ አንዲት ጠብታ እንኳን አላፈሰስኩም። ስለዚህ አሁን ይፍቀዱልኝ ልሂድ ይላቸዋል። እዛም ሊቀ መነኩሴው ነፃ ነህ፣ መሄድ ትችላለህ። ከመሄድ በፊት ግን አንድ ነገር ንገረኝ ይሉታል። ገዳሙን በምትዞርበት ጊዜ ከመነኮሳቱ ስለ አንተ መጥፎ ወሬ ሲያወሩ ሰምተካል? ከመነኮሳቱ መካከል ሌሎች ሰዎችን ሲያማ ተመልክተካል? ብለው ጠየቁት። ተማሪ መነኩሴ ማሰብ አደረገና መምህር፣ እኔ እዚህ ማንኪያ ላይ አተኩሬ ነበር፣ ያንን ሁሉ ድምፅ ለመስማት ጊዜ አላገኘውም ይላቸዋል። ከዚያም ሊቁ ሙሉ በሙሉ ወደ ግብህና ዓላማ ላይ የምታተኩር ከሆነ በዙሪያ ያሉትን ሌሎች አሉታዊ ድምጾች ለማዳመጥ ጊዜ አይኖርክም። አስታውስ፣ በዚህ ዓለም ላይ በሄድክበት ቦታ ሁሉ መጥፎ አስተሳሰብ ያላቸው ሰዎችን ታገኛለህ። ነገር ግን በግብህ ላይና በትልቁ ዓላማ ላይ ሙሉ በሙሉ የምታተኩር ከሆነ የምትሰማቸው አሉታዊ አስተያየቶችና ሰዎች ለአንተ ምንም አይደሉም። በዙሪያችን ብዙ መርዛማ ሰዎች ይኖራሉ። ነገር ግን ግብና ዓላማችን ላይ ካተኮርን ሁሉም አሉታዊ ሀሳቦች መና ይሆናሉ። ከጩኸት በስተቀር እኛ ላይ ምንም አይነት ኃይል አይኖራቸውም። ቻናላችንን subscribe በማድረግ ቤተሰብ ይሁኑ።